ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ምስሉ ላይ እየተመለከታችሁ ያለውን በጣም ቀለል ያለ የሚያምር PowerPoint እንዴት ማዘጋጀት እንደምትችሉ አሳያችኋለሁ ማለት ነው። ልክ PowerPoint ኣችሁን ስትጀምሩ መግቢያችሁን ወይም ርዕሳችሁን እንዲህ ብታደርጉት የተመልካቾቻችሁን አይን መሳብ ትችላላችሁ ማለት ነው። ስለዚህ ይህንን እንዴት እንደምንሰራ ነው የማሳያችሁ። ከዛ በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ አሰራሩ እንሄዳለን። ስለዚህ አሁን ያሳየኋችሁን ለመስራት ምንድነው የምታደርጉት? መጀመሪያ PowerPoint ኣችሁን ትከፍታላችሁ ማለት ነው። ንጹህ page ነው የምታዘጋጁት። ይሄ ማጥፋት ይቻላል። ካልሆነ ደግሞ እላዩ ላይ መታችሁም change ማድረግ ትችላላችሁ። Layout የሚለው ጋር ትመጡና change layout፣ ከዛ blank ባዶ ስለምንፈልግ ይሄንን ወደ ባዶ እንቀይረዋለን። ከዛ shape ነው የምናስገባው። Shape ለማስገባት insert ትላላችሁ። በመቀጠል shape የሚለው ጋር ትመጡና የተለያዩ shape ኦችን መጠቀም ትችላላችሁ ማለት ነው። ለምሳሌ እኔ ባለ ስድስት ጎኑን ልጠቀም፣ hexagon የሚለው ማለት ነው። ከዛ እዚህ አካባቢ መጥቼ እንደዚህ አይነት ነገር እስራለሁ። እናንተ ደስ ያላችሁን ስዕል መጠቀም ትችላላችሁ። ከዛቺ ቀስት ነገሯ ወደ ላይ እንድትሆን ስለፈለኩኝ rotate አደረገውና እንደዚህ አቆመዋለሁ። ከዛ ይሄን ነገር double አደርገዋለሁ ማለት ነው። ስለዚህ ይሄን አሁን ኮፒ ለማድረግ ባጭሩ control ተጭናችሁ mouse ኣችሁ ላይ left click ን እየነካችሁ እንደዚህ ኮፒ ማድረግ ወይም ማባዛት ትችላላችሁ ማለት ነው። በዚህ መልክ አሁን እንደዚህ አባዝቼዋለሁ። ከዛ እንዲህ ካደረጉኝ በኋላ በድጋሚ ይህንንም ኮፒ ማድረግ ፈልጌያለሁ። ስለዚህ control A ተጭኜ ሁሉንም መርጠውና አሁንም control ን ተጭኜ ወደ ላይ አወጣዋለሁ። ከዛ ግን አሁን እዚህ ጋር በየመሃሉ እንደዚህ እንዲገባ ነው የፈለኩት። እንደምታዩት እንደዚህ ይገባል ማለት ነው። ስለዚህ ላይ አካባቢ አቅጣጫውን ጠብቄ አደርግለታለሁ። በተመሳሳይ ከላይ ማድረግ እችላለሁ ማለት ነው። የተወሰነ ግን ሁሉንም ዝቅ እናርጋቸውና ወደዚህ እንደዚህ አካባቢ ቢሆን የተሻለ ነው። ከዛ አሁንም የላይኛውን ብቻ እንደዚህ ልምረጠው። ከዛ control ልጫንና ወደ ላይ left click ን ተጭኜ ነው እየጎተትኩት ያለሁት። እዚህ አካባቢ እንደዚህ አስቀምጠዋለሁ ማለት ነው። ይሄ የምርጫችሁ ጉዳይ ነው። እንዳልኳችሁ የተለያዩ shape ኦችን መጠቀም ይቻላል። Control ልጫን ይሄንን ነገር ወደታች እንደዚህ ላወርደው። ይሄን ደግሞ እዚህ ጋር እንደምትመለከቱት በዚህ መልክ አስቀምጨዋለሁ። ይሄን ካረኩ በኋላ እንዲታያችሁ ይህችን የተወሰነች ቀነስ ስላርጋት። ከዛ ይሄን ካስገባችሁ በኋላ rectangle ታስገባላችሁ። እሱንም ለማድረግ shape ጋር ነው የምትሄዱት። ከዛ እዚህ ጋር rectangle ታገኛላችሁ ማለት ነው። ሙሉን አሁን እንደዚህ መሸፈን እንችላለን። አሁን ይሄ ውጭ ቢሆንም በኋላ ላይ ስለማይታይ ችግር የለውም። እንደዚህ እንመርጠዋለን። ይህን ከመረጥን በኋላ በድጋሜ control ን ተጭናችሁ ሙሉ በሙሉ ከስር የሳላችኋቸውንም ትመርጣላችሁ ማለት ነው። እንደዚህ ስታደርጉት ይመረጡላችኋል። በመቀጠል shape format ጋር ትሄዳላችሁ። ከዛ እዚህ ጋር merge shape የምትለዋ ጋር ትመጡና ከስር subtract የምትል ታገኛላችሁ። እሷ ላይ click ስታደርጉ እንደምታዩት አሁን በዚህ መልክ በዝቶልናል ማለት ነው። ይህን ካደረግን በኋላ እዚህ ጋር text ኣችሁን ነው የምጽፉት። ማንኛውንም አይነት text ልታስገቡበት ትችላላችሁ። እኔ ልምጣና ለምሳሌ text box ኤን እዚህ አካባቢ አዲስ አበባ እንትን ነው መስራት የፈለኩት። ስለዚህ አዲስ አበባ ብዬ ልጻፍ። ከዛ ጽሁፌን ጎላ አደርገዋለሁ ማለት ነው። የተለያዩ font ኦችን መጠቀም ትችላላችሁ። እዚህ ጋር ልምጣና ለምሳሌ እኔ ይሄኛውን ተጠቅሜያለሁ ማለት ነው። Size ኡን አሁንም የተወሰነ መጨመር እንችላለን። 80 አካባቢ ላድርገው። ከዛ text box ኧን ጎተት እያደረኩ እንደዚህ አስተካክላለሁ። ከዛ ይሄን ካስገባችሁ በኋላ ከስርም የተለያዩ text ኦችን ለማስገባት ይሄንኑ control ን ተጭናችሁ ኮፒ እያደረጋችሁ ማስገባት ይቻላል ማለት ነው። እኔ እዚህ ጋር ዓመተ ምህረት ላስገባበት 2016 አልኩኝ ማለት ነው። እንደዚህ color ኡን መቀየር እንችላለን። የዚህንም color ነጭ ላድርገው። በተመሳሳይ ይህንንም ነጭ እንዲሆን የፈለግኩት ስለዚህ ነጭ color እመርጥለታለሁ ማለት ነው። በመቀጠል አሁን የአዲስ አበባን ፎቶ ነው እዚህ ጋር ማስገባት የፈለግኩት። ስለዚህ insert ጋር እመጣለሁ። ከዛ picture this device አውርጄ ያስቀመጥኩት ስላለ ነው ማለት ነው። ስለዚህ እዚህ ጋር ልምጣና እዚች ጋር የምትመለከቷትን ነው image መጠቀም የፈለግኩት አስገባታለሁ። Size ኧን ከዛ እንዲህ ያደርጋችሁ adjust ማድረግ ትችላላችሁ። ብዙም ጥራት የለውም እንዳልኳችሁ ለእናንተ ለማሳየት ነው። ፎቶ ደብዘዝ ያለ ነገር ነው አሁን እያያችሁት እንዳላችሁት። ከዛ ይሄን እንዲህ ከሸፈነልኝ በኋላ እዚች ጋር መጣና send backward የምትለዋን ነካዋለሁ። እንደምታዩት ሁለት ጊዜ ስነካው ጽሁፉ ከላይ ወጥቷል። በድጋሚ ስነካው ከላይ ሆኗል ማለት ነው። እንደምታዩት ቀዳዳዎቹ ከላይ ሆኗል። የአዲስ አበባ እንትን ደግሞ ከውስጥ ሆኗል ማለት ነው። ከዛ ምንድነው የምታደርጉት? አሁንም picture ኡን ትመርጡታላችሁ። ከዛ በኋላ አኒሜሽን ጋር ነው የምትመጡት። እዚህ ጋር የተለያዩ አኒሜሽኖችን ታገኛላችሁ። ወደታች ዝቅ ትላላችሁ። ያው line የፈለኩት motion ስለሆነ ከዛ በኋላ ወደታች ነው እንደምታዩት ፎቶ የሚሄደው። እኔ ግን ወደ ጎን እንዲሄድ ነው የፈለኩት። ስለዚህ effect የምትለዋ ጋር effect option የምትለዋ ጋር መጣና ይሄኛውን ወደ left እለዋለሁ። ከዛ እንደምታዩት በዚህ መልክ ወደዚህ ነው የሚሄደው።
ከዛ ደግሞ ይሄንን እዚች ጋር እየመጣችሁ ማስተካከል ትችላላችሁ። Shift ን ትጫኑና አቅጣጫውን ማስተካከል ይቻላል። Click ታደርጉባታላችሁ። ከዛ ቀይዋን ይዛችሁ ወደምትፈልጉት አቅጣጫ መመለስ ይቻላል ማለት ነው። አሁን ወደዚህ ነው እንዲመጣ የፈለግኩት። ከዛ እዚህ ጋር click እያደረግን check ማድረግ እንችላለን። ከዛ ይሄን ካስገባን በኋላ ከሁሉም ላይ outline ኣቸውን ማጥፋት እንችላለን። Click አደረኩበት፣ shape format፣ ከዛ እዚህ ጋር outline የምትለው ጋር ልምጣና no outline እለዋለሁ። Outline ስለማልፈልግ አሁን ይሄንን slide show ላይ አድርገን ለመመልከት ብንሞክር from beginning ብዬ ላሳያችሁ። ልክ አሁን presentation ኣችሁን በምትጀምሩበት ጊዜ ርዕሳችሁ እዚህ ጋር ይኖራል። እዚህ ጋር እናንተ የተለያየ ጽሁፍ ይኖራችኋል። ፎቶአችሁ ደግሞ ከጀርባ ይኖራል ማለት ነው። ፎቶ እንደምታዩት የተወሰነ blur የሆነ ነው። አሁን እንደ sample ስላወረድኩት ነው። እናንተ ደህና ፎቶ ብትጠቀሙ የተሻለ ነው። ከዛ በኋላ እንዲህ እያደረገ ራሱ animate ያደርግላችኋል። በጣም የሚያምር ነው የሚሆነው ማለት ነው። እንደተመለከታችሁት ግን ፎቶ ሲገባ በጣም በፍጥነት ነው ወደዚህ animate ያደረገው ማለት ነው። እሱን ማስተካከል ትችላላችሁ። ምንድነው የምታደርጉት? ቀጥታ ወደ አኒሜሽን እንመለስና አኒሜሽን ጋር ልምጣ መጀመሪያ። ከዛ እዚህ ጋር ያስገባናት አለች ማለት ነው። እዚህ ጋር መተን check ማድረግ እንችላለን። ወደ left መሆኑን እንደ left እንደተመረጠ ነው። እዛ ግን እዚች ጋር ትመጣላችሁ፣ ቀስቷን ትነካላችሁ ማለት ነው። እዚህ ከመጣችሁ በኋላ ይሄኛውን auto reverse የሚለውን ስታደርጉት ወደፊትም ወደኋላም ራሱ reverse እንዲያደርግላችሁ ነው። በተመሳሳይ timing ጋር ትመጣላችሁ። Start የሚለውን አሁን እኛ click ስናደርግበት ከሚጀምር ይልቅ እዚህ ጋር መተን with previous ማለት እንችላለን። ከዛ እዚህ ጋር ደግሞ ትመጡና duration ኑን ቅድም አሁን በፍጥነት ሄደው 2 ሰከንድ ላይ ስለሆነ ነው። እዚህ ጋር መታችሁ እንዲል ማድረግ ይቻላል። እስከ 20 ሰከንድ እዚህ ጋር የምትመለከቱት አለ። 20 ሰከንድ ደግሞ በጣም ስለሚርቅ manually type ማድረግ ትችላላችሁ። ይሄንን እንደዚህ 10 ላይ አድርገዋለሁ። ከዛ ይሄን ካስተካከልኩ በኋላ okay ማለት ይቻላል ማለት ነው። እንደምታዩት ቀስ እያለ ነው ወደዚህ የሚመጣው። ወደዚህ መቶ ሲጨርስ ደግሞ ወደዛ ይሄዳል። Color ኡንም በተመሳሳይ መቀየር ትችላላችሁ። እንደዚሁም ደግሞ image ኡን አሁን ይሄኛውን እንውጣና ረዘም ብናደርገው ወደዛ የተወሰነ image ኡን ወደዛ ጎተት አድርጌ አውጥቼዋለሁ ከእንትን ውጭ ያለውን ነው። Color ኡን ደግሞ ለመቀየር እዚህ ላይ click ታደርጋላችሁ። ከዛ shape format ጋር ትመጣላችሁ ማለት ነው። እዚህ ጋር የተለያየ color ታገኛላችሁ። እንደ ምርጫችሁ መጠቀም ይቻላል። ለምሳሌ እኔ ይሄኛውን አደረግኩት። ከዛ እንዲህ አይነት color አስይዤዋለሁ ማለት ነው። Outline ኑን ይሄኛውን 0 ላይ ታደርጉታላችሁ። ከዛ አሁን ተመልሰን መመልከት እንችላለን። እዚህ ጋር ልምጣና slide show፣ ከዛ በኋላ from beginning ልበለው። እንደምታዩት ሳልነካው ነው በራሱ ጊዜ ወደዚህ እየመጣ ነው። ወደዚህ መቶ ሲጨርስ ደግሞ ወደዛ እየተመለሰ ይሄዳል ማለት ነው። እንደምታዩት መቶ ሲጨርስ ወደዛ ተመልሷል። ስለዚህ እንዲያደርጋችሁ በጣም በቀላሉ ማዘጋጀት ትችላላችሁ። ቪዲዮ ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።